ሁለተኛ ሰላት። ሰላት አሁንም ኡማው የተዘናጋበት ከባድ ነገር እየሆነ መጥቷል። ወጣቶች ታያለህ፣ ሙስሊም ነን ይሉሃል፣ ሰላት ማይሰግዱ። እስቲ ስለ ክርስቲያኖች እናንሳ ምን እንደሚሉ። ሙስሊም ያለ ሰላት የሰው ልጅ ያለ አንገት ህይወት የለውም ይላሉ። ይሄን ያለው ሙስሊም እንዳይመስልህ ክርስቲያኖች ናቸው። ለኛ ሲያምኑልን ህይወታችን በቀን ውስጥ አገር ውስጥም ተቀመጥን ከአገር ውጭም ወጣን ያለ ሰላት ህይወት እንደሌለን ስለሚያውቁ ምን አሉ? የሰው ልጅ ያለ አንገት አሉ። ሙስሊም ያለ ሰላት ህይወት የለውም አሉ። ሰላት ወደ አላህ የምንቃረብበት ነው። ለምንድን ነው ግን ለብዙ ሰዎች ሰላት ሸክም የሚሆንባቸው? ይሄ ሸሪዓ ሸክም ከሚሆንባቸው ነገሮች ውስጥ አንዱ ካልተማርከው ሸክም ይሆንብሃል። ምኑ ገብቶ ትሰራዋለህ? አላሁ አክበር ትርጉሙን አታውቀውም። ለምሳሌ እስቲ ከሰላት በኋላ 33 ጊዜ ሱብሃንአላህ በል ብትባል በቃ ወይ ታሮጠዋለህ ወይ ደግሞ ተነስተህ ትሄዳለህ። ለምን? ሱብሃንአላህ ማለት ምን ማለት እንደሆነ አታውቀውማ። ስለዚህ ገና ወደ ሰላት ሲገባ አዛን ስንሰማ መልስ ትሰጣለህ ለእያንዳንዱ። ከዛስ በኋላ اللهم رب هذه الدعوة التامة ዱዓ ጀመርክ። እዚሁ አላህ የዚህ የሙሉ ጥሪ ባለቤት የሆንክ፣ والصلاة القائمة አሁን የምንቆማት ሰላት ባለቤት የሆንክ፣ آت محمدا ለነብዩ ሙሐመድ ስጥልን፣ الوسيلة الفضيلة ወሲላና ፈዲላ የተባሉት ጀነት ውስጥ ያሉ ልዩ ሽልማቶችን ቦታዎችን ለነብዩ ስጥልን እያልክ ከዱዓ ትጀምራለህ። ስለዚህ በዚህ እንኳን አትዘናጋ። ከዛ ወደ ቂብላ ዞረህ እስተው ሲባል አንተ ሶፍ ማስተካከል ላይ ነህ። ለምን? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሶፋችሁን አስተካክሉ አለበለዚያ አላህ በልቦቻችሁ መካከል መስማማት እንዳይኖር ያደርጋል አሉ። ሶፍ ብዙ ሰው በምኑ ነው የሚሰራው? እቺ የእግሩ ትንሿ ጣት አለች አይደል? እሷን ያገናኛል። ሶፍ በሷ ይሰራል። በሱ ከሰራ ምን ሊሆን ነው? ባለ 44 ቁጥር እግሩና ባለ 39 ቁጥር እግር ሲገናኙ ምን ሊሆን ነው? ምን ሊሆን ነው? ባለ 44ቱ ወደ ኋላ፣ ባለ 39ኙ ወደፊት። ሶፉን እንዲህ ስትል ውሃ ልኩ ላይ ቷ አርገህ የምታስወጣው ሰው ይኖራል። ሶፍ የሚሰራው በምንድን ነው? كتف إلى كتف፣ ትከሻ ከትከሻ ጋር፣ ቁርጭምጭሚት ከቁርጭምጭሚት ጋር። ፊት ላይ ቢለያይ እንኳን ችግር የለም። ሁሉ ሰው በቁርጭምጭሚቱ እንዲህ ከተገናኘ ትከሻውም ይገጥማል። ከዛ እንዲህ ብለህ ብታይ ቁጥራቸውን ራሱ አታውቀውም ስንት እንደሆኑ። ለምን? ሁሉም ውሃ ልኩን ስለያዙ ማለት ነው። ስለዚህ ዟሂረን physically ምን አስተካክለ ጀመርክ? ሶፍህን አስተካክለ ጀመርክ። አላሁ አክበር፣ አላህ ትልቅ ነው። እጅህን እዚህ ላይ ያደረክ سبحانك اللهم ربنا وبحمدك وتبارك اسمك وتعالى جدك ولا إله غيرك ብለህ ትጀምራለህ። ጥራቻ ይገባህ ከምስጋና ጋር። وتبارك اسمك ስምህ እኮ ላቅ አለ ከፍ አለ። وتعالى جدك ልቅናህ ልዕልናህም እንደዚሁ ከፍ አለ። ولا إله غيرك ካንተ ውጭ በሐቅ የሚመለክ የለም ብለህ ይሄን መስክረህ ጀምር። ከዛስ أعوذ بالله من الشيطان الرجيم፣ أعوذ እጠበቃለሁ፣ بالله በአላህ፣ من الشيطان ከሰይጣን ከሰራዊቶቹም ጭምር፣ الرجيم ከተባረረ ከሆነው። አላህ ምን አለ ስለ ሸይጣን? فاخرج منها فإنك رجيم፣ ውጣ ከዚህ ያለው ከጀነት ሲያባረው አንተ እኮ የተባረርክ ነህ አለው። بسم الله الرحمن الرحيم ብለህ ትጀምራለህ። ቢስሚላህ በአላህ ስም፣ አንዱን የአላህ ስም ጠቀስክ። እሱ ምንድነው? አላህ። አርራህማን እጅግ በጣም አዛኝ እዝነተ ሰፊ የሆነ ካፊሩንም ሙስሊሙንም የሚያጠቃልል፣ አርራሂም እዝነቱ ቀጣይ የሆነች፣ وكان بالمؤمنين رحيما የሚቀጥለው ዓለም ላይ ለሙእሚኖች ብቻ የሚያዝን የሆነ። ከዚህ ውስጥ ስንት ስሞች ስንት መገለጫዎች ያዝ? ሶስት የአላህ ስሞች አላህ፣ አርራህማን፣ አርራሂም። ስንት ባህሪያት? አላህ የተመላኪነት ባህሪ ያለው፣ አርራህማንና አርራሂም የምን የእዝነት ባልተቤት የሆነ። ከዛ ይኸው ፋቲሃ ልትቀራ ነው። አልሐምዱሊላሂ ረቢል ዓለሚን። ምስጋና ሁሉ በጠቅላላ ለማን ነው? ለአላህ ነው። ረበል ዓለሚን ለዓለማቱ ጌታ ለሆነው። ቅድም ምን አለ? መጀመሪያ አላህ ነበር፣ ከሱም ጋር ምንም ነገር አልነበረም። ከዛም ከሱ ውጭ ያለውን ፈጠረ። ሰባት ሰማይ በውስጡ ያለው፣ ከሱ በላይ ውሃው፣ አርሹ፣ ሰባት ምድር በውስጡ ያለው።
ዓለሚን ማለት ከሱ ውጭ ያለው በጠቅላላ ይሄ ነው እንግዲህ ዓለም ተብሎ ይጠራል። እንደዚህ ያስተነተንክ ስትቀራ ነው ከሰላት የምትጠቀመው። አርራህማን አርራሂም ድጋሚ መጣ። እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ፣ ማሊክ የውሚዲን። ዛሬ ሰው በደልክ አይደለ? ሰላት ላይ ቆመህ የፍርዱ ቀን ባለቤት አልክ። ይሄን ደጋግመህ ባሰብከው ቁጥር ከበደል ትጸዳለህ። ተዘናጋህ አይደል? ከአምልኮ ሞቼ ፍርድ ሊሰጥብኝ አይደል? የፍርዱ ቀን ባለቤት አለ፣ ስራዬን ማስተካከል አለብኝ ትላለህ። ኢያከ ነዕቡዱ አንተን ብቻ እኮ ነው የምገዛው ማመልከው። ወኢያከ አንተንም ብቻ ነስተዒን ባንተ ብቻ እንታገዛለን። ኢህዲና ምራን፣ ዱዓ ነው። ሲራጠል ሙስተቂም ቀጥተኛዋን መንገድ ምራን። ሲራጠ ለዚነ ያቺን መንገድ አንአምተ ዐለይሂም አንተ ያጣቀምካቸው ጸጋህን የዋልክባቸው የሆኑትን መንገድ። የነማን ነው እሱ? ሱረቱ ኒሳ ላይ ተጠቅሷል። ወመን ዩጢዕ ላህ ወረሱል አላህና መልእክተኛውን የታዘዘ ሰው ፈኡላኢከ እነሱ እኮ መዐለዚነ ከነዛ ጋር ይሆናሉ። አንዓመ ላሁ ዐለይሂም አላህ ካጣቀማቸው ጋር ይሆናሉ። እነማን ናቸው? ሚነ ነቢይን ከነቢያት ጋር፣ ወስዲቂን ከእውነት ባዮች ጋር፣ ወሹሃዳ ከሰማዕታት ጋር፣ ወሷሊሂን ከደጋጎቹ ጋር። ስለዚህ ምራን ያልነው ራሱ የትኛውን መንገድ ነው? የነቢያቱን፣ የስዲቆቹን፣ የእውነት ባዮቹን፣ የሰማዕታቱንና የደጋጎቹን መንገድ ምራን አለው። ሲራጥ አለዚነ አንዓምተ ዐለይሂም ገይሪል መግዱቢ እንጂ የተቆጣህባቸው ያልሆኑትን። የተቆጣባቸው እነማን ላይ ነው? እውቀት ኖሯቸው በእውቀታቸው ማይሰሩ ይሁዳዎችን ይመስል፣ ወለዶሊን እነዛ ደግሞ ያለ እውቀታቸው አምልኮዎችን እየሰሩ የጠመሙ የሆኑትን ከነሱም መንገድ ምን አድርገን ጠብቀን። አሚን አላሁመ አጂብ፣ አላህ ሆይ ምን አድርግ ዱዓችንን ተቀበለን እንላለን ማለት ነው። ስለዚህ ሰላትን አስመልክቶ ለምሳሌ ሙሳ አለይሂ ሰላምን አላህ ምን አላቸው? አላህ ምን አለ? ወአነ እኽተርቱከ ፈስተሚዕ ሊማ ዩሃ፣ እኔም መረጥኩህ አላቸው። ማንን? ሙሳ አለይሂ ሰላምን። ለምንነት? ለመልእክተኝነት መረጣቸው። የሚወርድልህንም ነገር አዳምጥ አላቸው። ምንን? ወህይን ማለት ነው። ኢነኒ አና አላሁ ላ ኢላሃ ኢላ አነ ፈዕቡድኒ ወአቂሚ ሰላተ ሊዚክሪ። እኔ አላህ እኔ ነኝ፣ ያለ እኔ በሐቅ የሚመለክ አምላክ የለምና አምልከኝ፣ ተገዛኝ። የፈለኩባት የትኛዋን ነው? ሰላትንም በርሷ እኔን ለማውሳት ስገዳት። ሰላት ማለት አላህ የምናወሳበት ታላቁ አምልኮ ነው። አደለም ዛሬ ለኳስ ብለን ልንተወው፣ ለፊልም ብለን ልንተወው ቀርቶ ማለት ነው። ኢሳን አስመልክቶ ደግሞ አላህ ምን አለ? ዒሳ አለይሂ ሰላም ምን አለው? ቃለ አሉ ኢሳ ኢኒ አብዱላህ እኔ እኮ የአላህ ባሪያ ነኝ አሉ። አታኒ አልኪታብ መጽሐፍትን እኮ አላህ ሰጥቶኛል። ወጀዐለኒ ነቢያ ነብይም አድርጎኛል። ወጀዐለኒ ሙባረከን የተባረኩም እኮ አድርጎኛል። አይነማ ኩንቱ በሁሉ ቦታ ላይ። ወአውሳኒ ቢሰላት አላህ ደግሞ መክሮኛል። በምን ላይ? በሰላት ላይ። ኢሳ የተመከሩበትን ጉዳይ ነው ዛሬ ሰዎች እየተዘናጉበት ያለው። ወዘካቲ ዘካንም በመስጠት ላይ ማዱምቱ ሐያ በህይወት እስካለሁ ድረስ በእነዚህ ጉዳዮች አዞኛል። ኢብራሂምን አስመልክቶ አላህ ምን አለ? ኢብራሂም ምን አሉ? አላህን ሲያመልኩት ማለት ነው። ምስጋና ማምለክ ስለሆነ አልሐምዱሊላህ አለዚ ወሀበ ሊ ዐለል ኪበሪ ኢስማዒል ወኢስሐቅ ኢነ ረቢ ለሰሚዑ ዱዓ። ለዚያም ለአላህ ማለት ነው ከሽምግልና በኋላ እስማኤልና ኢስሐቅን ለኔ ለሰጠኝ አላህ ምስጋና ሁሉ የተገባ ነው። ጌታዬ ልመናም በርግጥ ሰሚ ነው። ከዛ ምን አሉ? ዱዓቸውን ሊጀምሩ ነው። ልጅ ሰጣቸው አይደለ? ሰው እንዴት ልጆቹን በሰላት አያዝም? ዛሬ አባት ይሰግዳል፣ ልጅ አይሰግድም። ወንድም ይሰግዳል፣ ሌላኛው ወንድም አይሰግድም። በእኛ መሃል በመልካም ማዘዝ ከመጥፎ መከልከል ከመቀዝቀዙ የተነሳ አንድ ቤት ውስጥ ሰላት የሚሰግደው ሰው እንደ እንግዳ ይታያል። ቃሚዎቹ፣ ፊልም የሚያዩት ዱርዬዎቹ ይበዙና ሹፏት እቺን አካብዴ ይሉታል። ወንዱን ወንድማቸውን በሴት ጾታ ይጠሩታል። ሹፏት እቺን አካብዴ አልሰማችሁኝም? ይሉታል አይሉትም? ወንዱ እሱ እኮ ነበር ለአላህ ምን የሆነው ተዋርዶ ዝቅ ብሎ ጌታውን እያመለከ ያለው። ዛሬ ምን ይባላል? እቺን አካብዴ ብለው አላህን መገዛት ማካበድ የሆነበት ዘመን ላይ ደርሰናል። የተፈጠርነው ለምን ዓላማ ሆኖ ሳለ አላህን ለመገዛት ሆኖ ሳለ ከዛ ኢብራሂም ምን አሉ? ልጆች ወለዱ አይደል? رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። ጌታዬ ሆይ ሰላትን አዘውትሬ የምሰግድ አድርገኝ፣ ከዘሮቼም አድርግ፣ ጌታዬ ሆይ ጸሎቴንም ተቀበለኝ አሉ ማለት ነው።